ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት መልካም አዲስ ዓመት እመኝላችኋለሁ። እንኳን አደረሳችሁ ለ2018። አዲሱ ዓመት የሰላም፣ የጤና፣ የፍቅር ይሁንልን። ፈጣሪ አምላክ ጸሎታችን የሚሰማበት፣ ወደ መልካም ነገር የምንሄድበት ያድርግልን። ዛሬ እንግዲህ ከስራ ደካክሟችሁ፣ እንደኔ ከስራ መታችሁ በዓል የምታከብሩ፣ እቤት ውስጥ ደግሞ ጉድ ጉድ ስንል ለራሳችን ጊዜ አንሰጥምና ለእኔ ቤተሰቦች ለእህቶቼ የምትሆን ትንሽ የ5 ደቂቃ በማይሞላ ጊዜ ፀጉራችንን የምናስተካክልበትን ትንሽዬ ማስያዣ style አሳያችኋለሁ ማለት ነው። ለበዓል የሚሆን አብራችሁኝ ቆዩ።
እንግዲህ በ10 ደቂቃ ውስጥ ሶስት አይነት አያያዝ አሳያችኋለሁ። ያ ማለት እንግዲህ 3 ደቂቃ የማይፈጅባችሁ ቶሎ የሚያልቅ ነው። እንደምታዩት ፀጉሬ ተሰርቼ ተፈትቼው ነው። የፊት ለፊቷን ብቻ እንደዚች ከፍላትና እንደዚህ ሰራዋለሁ ማለት ነው። የኋላውን አንከፍለውም፣ አናበጥረውም፣ ምንም አንለውም። እንግዲህ ያው የተበጠረ ፀጉር ካላችሁ ችግር የለውም፣ ግን ፈታችሁ የምትሰሩ ከሆነ እንደኔ ታጥቤ ፈትቼ ነው የምሰራው ማለት ነው። ቤት ውስጥ ሽር ጉድ ስንል፣ ወደዛ ወደዚህ ስንል ለማይመቸን፣ ጊዜ ለሌለን፣ ከስራ መተናም በዓልን የምናከብር እንግዲህ ፀጉራችን ሲያምርበት የምንለብሰው እንኳን ባያምርበት ችግር የለውም እና ፀጉራችንን ትንሽዬ በዓል በዓልን እንድንመስል ማድረግ እንችላለን ማለት ነው። ይሄ ያው በተለይ ለእናቶች፣ በተለይ ስራ ቦታ ለሆናችሁ፣ ለማይመቻችሁ፣ ጊዜ ኖሯችሁ ፀጉር ቤት ሄዳችሁ መሰራት ለማትችሉ በጣም ቀላል ቀላል የሚባል፣ እንደገና በሁሉም አይነት ፀጉር የሚሆን፣ አጠር ባለም ረዘም ባለም የሚሆን። ከዛ እዚች ጋር ጫፏን ብቻ በዚች አስይዛታለሁ። ጥቁር ማስያዣ ቢሆን አሪፍ ነው። ጥቁር ማስያዣ ከሌላችሁ ደግሞ ቢጫ ቢሆን አሪፍ ነው። ምክንያቱም ከምናረጋት አበባ ጋር እንድትሄድ ማለት ነው። እንደዚች አንዴ ብቻ እንደዚች አደርጋታለሁ። እንዳልኳችሁ ሸብ ሸብ ነው የሚባለው። ይሄ ፀጉር አያያዝ የበዓል ቢሆንም ሸብ ሸብ የሚባል ነው። በቃ እኔ ስም የሰጠሁት። እኔ በአብዛኛው የምጠቀማቸው በቃ እንደመጣልኝ ሆኖ ግን አያስጠሉም፣ ያምራሉ። ግን በቃ እንደዚህ የሆነች ሸብ ሸብ አድርገን ቶሎ ቶሎ የምናስይዛት ነገር ናት ለፀጉራችን። እና አጠር ባለ ፀጉርም የፊቷን ስርት አድርጋችሁ ጫፉን እንደዚህ በጥቁር ነገር ማስያዝ በጣም ቀላል ነው። ከዛ ሄደን አበባዮሽ ለምለም አበባዮሽ እንጨፍራለን። ከዛ እዚች ጋር አበባ አለችኝ። ይሄ አበባ ካላችሁ መጠቀም ትችላላችሁ። ይሄ ከሌላችሁ ቢጫ የሆነ የፀጉር ማስያዣ ነገር ብታደርጉበት ያምራል። ያልሆነ ያለበለዚያ ደግሞ የሆነ ነጭ ነገር ማስያዣዎች ቢኖረን እሱን ማድረግ እንችላለን ማለት ነው። በጣም ቀላል ነው። ይሄ የሚገርማችሁ የዛሬ አመት ነው የገዛሁት እና የዛሬ አመት በዓልን ስራ ነበርኩኝና ምንም አልተመቸኝም። ስመጣ ዝም ብዬ አስይዤው ምናምን ነበር፣ በዚህ አልሰራሁትም፣ ግን አሁን በዚህ ተጠቀምኩት። እንደዚህ ካደረግን በኋላ እኔ ያው ፀጉሬ ወደፊቴ እንዲመጣብኝ ስለማልፈልግ የኋላውን ከፈለጋችሁ እንደዚህ አድርጋችሁ ታስይዙታላችሁ። እና style ኡ ብዙ አይነት መጠቀም ትችላላችሁ። እንደዚች አድርጌ የኋላዋን ውስጡ ጨመር አረጋታለሁ ዝም ብዬ። ወደፊት ማድረግ ትችላላችሁ ፀጉራችሁን፣ ያለበለዚያ ደግሞ ወደ ኋላ፣ ያለበለዚያ ደግሞ የፊቱን ያው ቶሎ ቶሎ ስለማሳያችሁ ነው እንጂ በደንብ እንትን ማለት ማስተካከል ትችላላችሁ። ያለበለዚያ ደግሞ እንደዚህ የኋላውን ሹሩባ በመስራት ይሄ ጫፉን ብቻ፣ የፊት ለፊቷን ብቻ እንደዚህ ሹሩባ ስርት ብታደርጉት በጣም ያምራል። እኛስ ለምን ይቀርብናል እንዴ? ለምን ይቅርብን? ከስራ ጋር ከልጅ ጋር ሆነን ራሱ ትንሽዬ አያችሁ፣ የኋላውን እንደዚህ መስራት ትችላላችሁ። ከዛ አስተካክሉት በደንብ።
ያው እኔ ቶሎ ቶሎ ቪዲዮ ሰዓትም እንዳልጨርስባችሁ ነው እንጂ ይሄንን አድርጉ። ከዛ በኋላ ከፈለጋችሁ የፊቷን ጫፏ ላይ እንደዚህ ፀጉር ማውጣት ትችላላችሁ። የሆነ ጨብረር ሲል የምትወዱ ካላችሁ ወይም ደግሞ የሆነ ደስ ይላል የፊቱን ስታወጡት style ይኖረዋል፣ ይሰጠዋል ማለት ነው። እና የፊቱን ፈታ ፈታ ማድረግ አትርሱ። ሁለተኛ የፀጉር style ደግሞ እናያለን። እንደነገርኳችሁ በጣም ቀላል ናቸው። ማንኛውም ሰው ሊሰራቸው የሚችል ነው። በማንኛውም ፀጉር የሚሆኑ ናቸው። አጠር ባሉ፣ ረዥም በሆኑ። ያው ብዙ ጊዜ ፀጉር style ሳሳያችሁ ለእኔ ብቻ የሚሆን ሳይሆን ቢያንስ ለሁላችሁም አይነት የሚሆን ነው የማሳያችሁ። እና በዓሉን ፈጣሪ አምላክ የሰላም፣ የፍቅር፣ የጤና ያድርግልን። ጸሎታችን የሚሰማበት፣ ጤናችን የሚመለስበት፣ የታመሙት የሚድኑበት፣ ያሰብነው ሀሳብ ደግሞ ተሳክቶ ደስተኛ የምንሆንበት፣ በጸሎት የምንበረታበት፣ ወደ ቀልባችን በተለይ በተለይ እዚህ ላይ ላስምርበት፣ ወደ ቀልባችን የምንመለስበት ያርግልን ፈጣሪ። እዚህ ጋር ከኋላ ያለችዋን ግማሿን ብቻ፣ ግማሽ የማትሆነውን እንደዚህ አድርጌ አስይዘዋለሁኝ ማለት ነው። ያው እንደነገርኳችሁ የሁላችንም ፀጉር ይለያያል። ባለን አይነት ፀጉር እንደዚህ መሰራት እንችላለን ማለት ነው። ከዛ በኋላ እንደዚህ አበጥረዋለሁ ወደ ጎንና ወደ ጎን ማለት ነው። እኔ በአብዛኛው ፀጉሬ ወደ ኋላ ነው የምወደው ማለት ነው። ወደፊት እንዲመጣ አልወድም። ከዛ እዚህ ጋር እንደዚች አደርጋታለሁ ይችን አበባ፣ ከዚህ ጋርም እንደዚች አድርጌ ቁጭ አደርጋታለሁ ማለት ነው። ከዛ እንደዚህ አስተካክለዋለሁኝ። እንደዚህ ይመስላል። ሁለተኛ ስታዩት የሆነ ብዙ ነገር ያደረግን ይመስላል። አያችሁ፣ እንደዚህ ሽወዳ ይባላል። ይሄ ደግሞ የፀጉር አያያዝ ሽወዳ። አያችሁ፣ የሆነ በቃ ተፈሽነን ተፈሽነን ምናምን ነው የሚመስለው። ስለዚህ እንደዚህ አሸዋውዳችሁት ዋሉ፣ ምንም ችግር የለውም። ግዴታ እንግዲህ ካልተመቻችሁ ፀጉር ቤት ሄዳችሁ ምናምን አይመቸንም ብዙዎቻችን፣ እና እንደዚህ በቃ የተፈሸናችሁ መስላችሁ ዋሉ። ሶስተኛ ደግሞ በጣም ቀላል ነው። ሶስተኛ 1 ደቂቃ በሉት፣ 1 ደቂቃ በሉት። እና እኛ ለመሰላችሁ ከህይወት፣ ከልጅ ጋር፣ ከስራ ጋር፣ ከምን ጋር አንዳንድ ጊዜ ለራሳችን ምንም ጊዜ አይኖረንም። ጊዜ ቢኖረን ራሱ ለራሳችን ሳይሆን ለሌላ ነገር ነው የምናውለው፣ ለራሳችን አናውለውም። ስለዚህ ጥቂት ደቂቃ ወስደን እንደዚህ ፏ ብንል ምንም አይደለም። እንደገና ይገባናል። እኛስ ማን አለን አይደለ? ማንም የለንም እኮ። ከዛ እዚህ ጋር እንደዚች አይነት እንትን እጠቀምባታለሁኝ። ይሄኛው ያው ከቅድሙ ወፈር ያለ ፀጉር አሰራር ነው የሰራሁት። ከሁለተኛው ወፈር አድርጋችሁ ነው የምትሰሩት። እችኛዋን እንግዲህ የወርቃማ ፀጉር እሷን እንደዚች አደርጋታለሁኝ ማለት ነው። ክሊፓን ሁለት ይበቃል። አስረዝማችሁ ከሰራችሁት ደግሞ ሶስት ማድረግ ትችላላችሁ። እኔ ግን በሁለት ነው የምሰራው። ሌላ አራተኛም ሰርቼ ነበር፣ ግን እንትኑን pause አድርጌ ግማሹን አልቀረጸውም፣ እሱን አጠፋሁት እንጂ አራተኛ ማያያዝ ሰርቼላችሁ ነበር። ግን ይሄ ይበቃል፣ በቂ ነው። ይሄ ከሶስቱ መርጣችሁ መስራት ትችላላችሁ ማለት ነው። ከፊታችሁ ይሄ ጆሯችሁ ጋር ትንሽ ያለችዋን ፀጉር ስታወጧት የሆነ የሚያምር ነገር ነው የሚሆነው። ለምን እንደሆነ አላውቅም። ስለዚህ እሱ እንደዚህ አድርጉ። ይኸውላችሁ ሶስተኛዋ ምን አይነት ቀላል እንደሆነች አያችኋት። ቀላል ግን የሚያምሩ ናቸው። ይሄ የትም ያልተሰራ የራሴ ፈጠራ ስለሆነ ይጠበቅልኝ የፈጠራ አይነቴ ማለት ነው። የምን ፈጠራ እንበለው ይሄ? ይሄ የሸብ ሸብ ፈጠራ ነካ ነካ አድርገን አያችሁ።
ይህንን ደግሞ የሰራችሁትን ፈታ ፈታ ታደርጉታላችሁ። ጸጉራችሁ በጣም አጠር ያለ ከሆነ ከኋላ ታስይዙታላችሁ ማለት ነው። ይሄንን ከኋላ ታስይዙታላችሁ ወይም ደግሞ ከዚህ ከአናታችሁ ጀምራችሁ እስከ ታች ሹሩባ ትሰሩታላችሁ። አንድ ቦታ አንድ ቦታ ሰርታችሁ ከዛ በኋላ አደይ አበባችሁን ትጨምሩበታላችሁ ማለት ነው። እንደምታዩት ያምራል። ይህንን ይመስላል። ተጠቀሙበት፣ ስሩት አደራ። ከዛቺን እጠቀማታለሁ የቀረውን አበባ። አንደኛ የፀጉራችንን ክሊፕ እንድንይዝ ያደርገናል። በሶስት መደዳ እንደዚህ ያድርጉት፣ አስይዙት። Yes yes እያልኩኝ ነው እዚህ ጋር፣ እንዴ አይቀርብንም። ከዛ በኋላ እችን ደግሞ እዚች ጋር አደርጋታለሁ ማለት ነው። አያችሁ በቃ style። ከዛ ለበዓላችን እንደዚህ ሆነን እንውላለን ማለት ነው። እንደምትወዱት ተስፋ አደርጋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። እንደዚች አርጋችሁ አትዋሉ ጸጉራችሁን። ሰላም ሁኑ። ወዳችኋለሁ። ቻው። መልካም በዓል። ተሰሩ፣ ጸጉራችሁን ተሰሩ።